እንዲሁም ቀን ሙሉ ተመላላሽ 100፣ ግማሽ ቀን ደግሞ 150 ተማሪ፣ በጠቅላላ 450 ተማሪ በ20 ኡስታዞች ለማስተማር በዝግጅት ላይ እንገኛለን። ለምዝገባና ያው ቀኑ የምንጀምርበት ኢንሻአላህ እናሳውቃለን ቢኢዝኒላሂ ተዓላ።
ተሀጁድ በሰገዱ ቁጥር፣ ቁርአኑ ተክራር ባለ ቁጥር፣ ሌይል በሰገዱ ቁጥር፣ አእምሯቸውን ሲያስጨንቁ፣ እንቅልፍ ሲያጡ፣ እኛ ቤታችን በምናርፍበት ሰዓት ላይ አንድ አካባቢ ላይ መድረሳ ካለ ያ መድረሳ ለአካባቢ ሰው ሁሉ መጠበቂያ ዋስትና ነው። ይሄ ቁርአንን እኛ ባከበርን ባተለቅን ቁጥር አላህ ስብሓነሁ ወተዓላ ያተልቀናል። إن الله يرفع بهذا الكتاب أقواما ويضع به آخرين ይላሉ ነቢዩ ዓለይሂ ሰላቱ ወሰላም።
እኔ ቀላል ነገር አሳያችኋለሁ። መድረሳውን የሚያስፈልገው ነገር በቀላል አሟልተ ነው ጨርሰ ነው። አቀል ያው ቅድም ሰምታችኋል፣ ሴቶችም ሰምታችኋል፣ ወንዶችም ሰምታችኋል። አቀል እንኳን ትንሽ ተማሪ ማሳደግ ይቻላል። ማሳደግ የሚቻል ደግሞ ከሆነ አቅም ያስፈልጋል። ይሄ አቅም ደግሞ በቀላል ነገር ከያዝ ነው ኢንሻአላህ በአጭር ጊዜ በተወሰነ ደቂቃዎች ኸይር እንሰራበታለን። ምን ትላላችሁ? ኢንሻአላህ በሏ።
القرآن نور مبين ساطع بين الأنام، فيه الهدى والفلاح يوم القيام، ضياء يجلي الظلام، شفيع مطاع في يوم فيه ازدحام، شفيع مطاع في يوم فيه ازدحام.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما. وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد بصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. صدق الله العظيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ለዛሬ ቀን በዚህ ሁኔታ በቁርአን ሂፍዝ ማዕከል ምርቃት ስላስገኘን አላህን እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ይሄ ያው በአንቢያ መስጂድ ውስጥ የሚገኝ የዳሩል ኢርፋን ታህፊዝ ማዕከል መጀመሪያ ሲጀመር ያው 2009 ጥቅምት 2 ነበር የጀመርነው እና ስንጀምር መጀመሪያ የተቀበልነው ተማሪ 32 ተማሪ ነበረ። በዛ ላይ እያስተማርን ያው ከተማሩ በኋላ ከ3 ዓመት በኋላ እነሱንም ከ32ቶቹ ያው እንደ አላህ ፍቃድ ሆነና 24 ተማሪዎችን አስመረቅን ማለት ነው። ከነዚህ ከ24 ተማሪዎች ካስመረቅናቸው 12ቱ ተማሪዎች ለዒልም ያው ዋና እኛ የተማርንበት ሲኤምሲ ያው አል ኢምራን መድረሳ ገብተው እየተማሩ ይገኛሉ። ከነዚህ ሰባቶቹ ደግሞ ያው ገርጂ ኢብኑ አባስ እየተማሩ ይገኛሉ። ከገርጂ ከሄዱት ከሰባቶቹ አምስቱ ደግሞ ኢልም አጠናቀው ከገርጂ ተመርቀው አሁንም ያው ኢልም እየተማሩ ይገኛሉ። ሲኤምሲ እንደገና ገብተው ማለት ነው። ከነሱ ጋር የተመረቁ ያው መድረሳ ያልቀጠሉ ልጆች አንድ ስምንት ቦታዎች after school በተለያየ አካባቢ ቦታ ላይ እያስተማሩ ነው። ክፍለ ሀገርም አዲስ አበባ ላይም ማለት ነው። ለምሳሌ ከክፍለ ሀገር ቦታዎች ውስጥ አንዱ ያው መተማ ወደ ጅማ መስመር ነው። ከመተማ ከተማ ወደ 40 ኪሎ ሜትር ገባ ይላል። ዳሪም ወረዳ በሚባል ቦታ ላይ 140 ተማሪ እያስተማረ ይገኛል። ከዚህ የተመረቀ ልጅ ማለት ነው። እንዲሁም ቡታጀራ ከተማ ላይ 24 አዳሪ ተማሪና 150 ተማሪ after school፣ እንዲሁም ናዝሬት ላይ 50 ተማሪዎች፣ ደብረ ዘይት ላይ 150 ተማሪዎች፣ እንዲሁም አዲስ አበባ ላይ ደግሞ ከአምስት ቦታ በተለያዩ ቦታዎች after school እያስተማሩ ይገኛሉ እነዚህ ተማሪዎቻችን ማለት ነው። በጠቅላላ ግን ከአንደኛ ዙር ላይ ካስመረቅናቸው ተማሪዎች በተለያዩ ቦታዎች after school እያስቀሩ አዳሪ ሁለት ቦታ፣ after school ደግሞ ያው ስምንት ቦታ ነው። ጠቅላላ የሚያስተምሩት ተማሪ 852 ተማሪዎችን የዲን ትምህርቶችና ያው ቁርአንን እያስተማሩ ይገኛሉ። ከዛ በኋላ ያው እነዚህም እያስተማርን እያለ በሁለተኛ ዙር ላይ 2011 ላይ 18 ተማሪዎች እንደገና ተቀበልን። እንዲሁም በሶስተኛ ዙር ላይ ደግሞ በ2012 መስከረም 20 20 ተማሪዎችን ተቀብለን እያስተማርን እንገኛለን። ከእነዚህ ተማሪዎች ውስጥ ያው ዛሬ ሰኔ 5 2014 ላይ 22ቱ ተማሪዎች ያው እያስመረቅን እንገኛለን። እነዚህ ተመራቂ ተማሪዎች ከተለያየ ክፍለ ሀገራት የመጡ ናቸው። ለምሳሌ ከዛ ውስጥ አንደኛው መተማ፣ አሳሳ፣ ሻሸመኔ፣ ወራቤ፣ ባሌ፣ ሌራ እንዲሁም ዳርጌ ወይም ወልቂጤ፣ ቡታጀራ፣ አዘርነት፣ ደብረ ዘይት፣ ጦራ፣ ዳሎቻ እና አዲስ አበባ አካባቢዎች ላይ ይገኙበታል። እነዚህ ተመራቂ ተማሪዎች ከቁርአን ሂፍዝ ጎን ለጎን መሰረታዊ የዲን እውቀቶችን እየተማሩ ይገኙ ነበር። ለምሳሌ ከሀዲስ አርበዑነ ነወዊ፣ ከሪያዱ ሳሊሂን የተወሰነውን፣ ከተጅዊድ ደግሞ ተይሲር፣ ቱሕፈቱል አጥፋልና ጀዘሪ የተወሰነውን እየተማሩ ነበር። እንዲሁም ከፊቂህ ሰፊና፣ ሙክተሰርና አቡ ሹጃ የተወሰነውን፣ እንዲሁም ከሲራ ደግሞ ሁላሰቱ ኑረል የቂን ጁዝአል አወልና ጁዝአ ሳኒ፣ ከሉጋ ደግሞ ሙሐደሳ፣ ቂራአ፣ ኪታባ ወይም ጽሁፍና አረብኛ ንግግሮችንም እየተማሩ ይገኙ ነበር።
እንዲሁም እነዚህ ተማሪዎች፣ እነዚህ ተመራቂ ተማሪዎች ከኢልሙ ጎን ለጎን በተግባር ያው በተጨማሪ ያው ተማሪዎችን የማነጽ ስራ አካባቢ ላይ እያደረጉ ነበር። በዳዋ ስራ ላይ ማለት ነው። የዳዋ ስራ እየሰሩ ነበር። ለምሳሌ በየቀኑ ታዕሊምና ሹራ፣ በየሳምንቱ 2 ቀን ጀውላና አንድ ቀን ኢንቲቃሊ፣ በየወሩ 24 ሰዓት ይወጡ ነበር። እነዚህ ተመራቂ ተማሪዎች ከገቡ ጊዜ ጀምሮ ያው የ24 ሰዓት ፕሮግራሞች ነበራቸው። ከዛ ውስጥ ለምሳሌ ከምሽቱ ከሌሊቱ 10 ሰዓት ተነስተው ተሀጁድ ይሰግዳሉ። ከዛ ሱቢ ይሰግዱና በዛው የሱቢ አዝካር ካሉ በኋላ ያው ቁርአን ለማሐፈዝ ያዘጋጁትን እስከ 2 ሰዓት ድረስ ያሰሙ ነበር። ከ2 ሰዓት በኋላ እስከ 2:30 እረፍት ያደረጉና ቁርስ በልተው 2:30 ገብተው እስከ 4 ሰዓት ተኩል ቁርአናቸው ሙራጃ ያደርጉ ነበር። ከዛ ከ4:30 ይወጡና 5 ሰዓት ድረስ ረፍት ያደርጋሉ። እስከ ዙሁር ድረስ ሁለት የዒልም ክፍለ ጊዜ ይማሩ ነበር። ከዛ ከዙሁር በኋላ ታዕሊምና ሹራ አላቸው። ከታዕሊምና ሹራ በኋላ ያው ምሳ ይበሉና እስከ 10 ሰዓት ድረስ ቀይሉላ ያርፋሉ፣ ይተኙ ነበር ማለት ነው። እና አስር ይሰግዱና ያው የያሲን ፕሮግራም ነበራቸው። ከዛ ጀውላ ያላቸው ቀን ሁለት ቀኑ ጀውላ ይወጣሉ። ከዛ ውጪ ግን ያው ልክ እንደ ከያሲን በኋላ እስከ 11 ተኩል ድረስ እዛው ቂራአታቸው ይቀጥላሉ። ከዛ 11 ሰዓት ተኩል ይወጡና ረፍት ትንሽ ያደርጉና ከመግሪብ በፊት ገብተው ቁርአናቸው ይቀራሉ። ከመግሪብ እስከ ኢሻም ቁርአናቸው ይማሩ ነበር፣ ይቀሩ ያው ለማሐፈዝ ያዘጋጁ ነበር። ከኢሻ በኋላ እራት ይበሉና እስከ 3 ተኩል ቁርአናቸው ያጠናሉ፣ ጠዋቱን ለማሰማት ነው። በዚህ ሁኔታ ነው 3 ዓመት ሙሉ ለሙሉ ያሳለፉት ማለት ነው። ሌላ ያው የረሳሁት ነገር ቢኖር መድረሳው ሲጀመር 2009 ላይ 32 ተማሪ በጀት የተበጀተልን በዙሪያው ባሉ ሱቆች 45 ሺህ ብር፣ 44 ሺህ ብር ተመድቦልን እያስተማርን ነበር። ከትንሽ ጊዜ በኋላ ደግሞ 15 ተማሪ ጨምረን 45 ስናደርገው 61 ሺህ ብር አድርገውልን እያስተማርን ነበር። ያው የአሁን የኑሮ ሁኔታ ያው ይታወቃል፣ ለማንም ማስረዳት አይጠበቅም። ስለዚህ ኢንሻአላህ አሁንም ያው በዛ ጊዜ በጀት ተማሪዎቻችን 35 ተማሪዎቻችን ኡስታዞቻችንን በሱ ነው ያሉት። ግን ያው በጣም እያታገለን ያው ተማሪዎቻችንም እየተቸገሩ ስለሆነ ምናልባት ሌላ ቦታ ላይ ያው ከኛ ዋኛ የተማርነው ከሲኤምሲ ከአሊ ኢምራን መድረሳ ነው። የዛ ቅርንጫፎች ጠቅላላ ያው የአካባቢ ሰዎች ባለሀብቶች የእያንዳንዱ የአንድ ተማሪ፣ የሁለት ተማሪ፣ የሶስት ተማሪ አመታዊ በጀት እየሸፈኑ ነው እያስቀሩ ያሉት። እዚህ ግን ያው መስጂዱ ዙሪያ ላይ ሱቅ ስላለው መድረሳው ሲጀመር ኮሚቴዎቹ የአካባቢ ሰዎች መስጂዳችን ገቢ አለው፣ እኛ ማንም ሳናስቸግር ሳንቸገር በመስጂዱ ገቢ ያው መድረሳ ክፈቱልን ብለው ጠይቀው ነበር። ወጪ ሲጨምር ተማሪ ሲጨምሩ እንጨምርላችኋለን ብለው ነበር። ያው ከጊዜ በኋላ አጋጣሚ ሆኖ የመስጂዱ ዙሪያ ላይ ያሉ ሱቆች በመጅሊስ ስር ገብተው መጅሊሶች ያው ኢንሻአላህ በጀት እንዲጠይቁን እየደገፉን ነው። ኢንሻአላህ እስካሁን ድረስ ያው 61 ሺህ እየሰጡን ነው። ኸይር ጀዛ አላህ ይክፈላቸው። ግን አሁንም ቢሆን እዚህ ካሉ ወይም ደግሞ የምታውቋቸው ሰዎች ካላቸው ያው ተማሪዎች ናቸው። ስለዚህ እንዲጨምሩልን ድጋፍ እንድታደርጉልን በአላህ ስም እንጠይቃለን። ሌላ ደግሞ የዚህ አካባቢ ሰዎችም ከቻላችሁ ልክ እንደ ሌላ ቦታ የአንድ ተማሪ የሁለት ተማሪ በጀት እየሸፈናችሁ አንድ ሰው አንድ ለምሳሌ በአሁኑ ሰዓት አምና አካባቢ ላይ የአንድ ተማሪ አመታዊ በጀት 10 ሺህ ነበር። አሁን ደግሞ ጊዜው ኑሮ ከመወደዱ የተነሳ ያው የአንድ ተማሪ በጀት አመታዊ ወጪ 25 ሺህ ብር ነው ይላል። እና የሁለት ተማሪ፣ የሶስት ተማሪ፣ የአንድ ተማሪ ደግሞ መሸፈን ያልቻለ ሰው የአንድ ተማሪ የግማሽ ዓመት እንኳን እየሸፈነ ቁርአን ያው የቀራ ተማሪ ያስቀራ ከሆነ ይህ ሰደቀተን ጃሪያ ይሆንለታል። ስለዚህ ኢንሻአላህ ለዚህ ተማሪ እኛ ቀለብ ችለን ብናስተምር፣ አንድ ተማሪ መድረሳ ገብቶ እስከሚመረቅ ድረስ እኛ ቀለቡ ሸፍንለት ተምሮ ከተመረቀ ይሄ ልጅ ከወጣ በኋላ ያስተማረው ያስቀራውን አጅር በሙሉ አላህ ሱብሓነሁ ወተዓላ ለእኛ ይከፍለናል። ስለዚህ ኢንሻአላህ ያው ኡስታዞቻችንም ይናገራሉ። በዚህ መሰረት ንያ እንድታደርጉልን በአላህ ስም እንጠይቃለን።
قرآننا نور قلوبنا، قرآننا نور حياتنا، قرآننا نور قلوبنا، شفيعنا أمام ربنا، شفيعنا ሁሉንም ይጠቅሳል ለጉድ አሳምሮ። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና። ምጥቀት ፍልስፍና ሳይንሱ በሙሉ ደሊሉ ቁርአን ነው። ስልጣኔ ሁሉ አንብቡት ተረዱት፣ ድንቅ ነው ትርጉሙ። አማላጃችን ነው በመጪው ዓለሙ፣ አማላጃችን ነው በመጪው ዓለሙ። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና። ከኢንጂል ከተውራት ለየት የሚያደርገው በሱረቱል ሂጅር እንደተጠቀሰው፣ እኛው አወረድነው ደግሞ ምንጠብቀው፣ ዘመን ስልጣኔ መቼም የማይሽረው፣ ዘመን ስልጣኔ መቼም የማይሽረው። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና። የአላህ ቤተሰብ ቁርአን ያቀራነው ምንም የማያውቀው እንደ ባዶ ቤት ነው። አላህም አላቀን ፊል ቁርአን ከሪም፣ ወለቀድ ከረምና ብሎ በኒ አደም፣ ወለቀድ ከረምና ብሎ በኒ አደም። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና። እባክሽ እናቴ ቁርአን ቤት ውሰጂኝ፣ ልቤ ክፍት እንድትሆን ብርሃን እንድታገኝ። እባክህ አባቴ ቁርአን ቤት ውሰደኝ፣ የአላህን ወዳጅ ቤተሰብ አድርገኝ፣ የአላህን ወዳጅ ቤተሰብ አድርጉኝ። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና። እናትና አባቴ ቁርአን ባታስቀሩኝ ባልኖር ይሻለኛል በጭራሽ ባትወልዱኝ። መድረሳ ወስዳችሁ ህልሜን አሳኩልኝ፣ የአላህን ወዳጅ ቤተሰብ አድርጉኝ፣ የአላህን ወዳጅ ለማግኘት ይህንን ስጦታ፣ ከአላህ ለማግኘት ይህንን ስጦታ። ቁርአኑና ኑሩ ቁሉቢና፣ ቁርአኑና ኑሩ ሐያቲና፣ ቁርአኑና ኑሩ ቁሉቢና፣ ሸፊዑና አማመ ረቢና፣ ሸፊዑና አማመ ረቢና።
ሰዓት ከመድረሱ አንጻር እኔ አንድ መልእክት ለማስተላለፍ ያክል ነው። እሱ ምንድነው? በተለይ በተለይ የዚህ የአንቢያ መስጂድ ዙሪያ ያላችሁ ማህበረሰቦች ይሄ መድረሳ እንደ ትልቅ ኒዕማ መቁጠር አለብን። ለምንድነው ማወቅ ያለብን? እነዚህ ልጆች አሁን ቢያንስ 30 ጁዝ ለማሐፈዝ ስንት ጊዜ ይቀሩት ይመስላችኋል? ነቢያችን ዓለይሂ ሰላቱ ወሰላም ሰውየው አንድ መን ቀረአ ሐርፈ ሚን ኪታቢላህ ፈለሁ ሐሰና ብሏል። አንድ አሊፍ በሚልበት ሰዓት ላይ ሐሰና አለ። ያቺ ሐሰና በ10 ነው የምትባዛው። እያንዳንዱ ቁርአን በተቀራ ቁጥር እዚህ አካባቢ ላይ የራህመት ዝናብ ነው ሲዘንብ የነበረው። ተሐጁድ በሰገዱ ቁጥር፣ ቁርአኑ ተክራር ባለ ቁጥር፣ ሌይል በሰገዱ ቁጥር፣ አእምሯቸውን ሲያስጨንቁ፣ እንቅልፍ ሲያጡ፣ እኛ ቤታችን በምናርፍበት ሰዓት ላይ አንድ አካባቢ ላይ መድረሳ ካለ ያ መድረሳ ለአካባቢ ሰው ሁሉ መጠበቂያ ዋስትና ነው። ይሄ ቁርአንን እኛ ባከበርን ባተለቅን ቁጥር አላህ ስብሓነሁ ወተዓላ ያተልቀናል። ኢነላሃ የርፈዑ ቢሃዘል ኪታቢ አቅዋመን ወየደዑ ቢሂ አኸሪን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ቁርአን አላህ ስብሓነሁ ወተዓላ ሰዎችን ከፍ ያደርጋቸዋል። እኛ ቁርአንና አህሉል ቁርአን የቁርአን ባልተቤቶችን ያከበርን ከፍ ያደረግን ከሆነ፣ ተዓዚም የሰጠን ከሆነ ክብሩ ለእኛ ነው። ቁርአንን ዝቅ ያደረግን ከሆነ ደግሞ ውርደቱ ለእኛ ነው። ስለዚህ ቅድም ኡስታዝ ከድር ያቀረቡት ሀሳብ በጣም ወሳኝነት አለው። ይሄ መድረሳ የተሰራው መድረሳ እስከ 80 ተማሪ የመቀበል አቅም አለው። አገራችን እንደምታውቁት እነዚህ 24 ልጆች አገራችን ካለው 50 60 ሚሊዮን ሙስሊም አንጻር ሲታይ በጣም በጣም ኢምንት ነው ማለት ነው። ስለዚህ አስተማሪዎች አሉ፣ ቦታው ተሰርተዋል፣ ዝግጁነት አለ። ያው ከአዲስ አበባ መስጂድ ተመድቦ የሚመጣው በወር 61 ሺህ ብር ነው። ምናልባት መስጂዱ ሀብታም ሆኖ በሱቅ ስለተከበበ ሁሉ ኔማ እዚህ የሚፈስ የሚመስለን ሰዎች ልንኖር እንችላለን። ያቺ የ61 ሺህ ብሯ ተቆጥባ ለ40 ተማሪ በሚል የመጣች ነች። እኛ ዝግጁ ሆነን እነዚህ ኡስታዞች ከደገፍናቸው በእጥፍ የማሳደግ አቅም አለው መድረሳ። ስለዚህ በየቦታው እንኳን አዲስ አበባ ላይ አይደለም ክፍለ ሀገር እንኳን ያሉ ሰዎች በአሁኑ ሰዓት ላይ ገበሬዎች ከግብርናቸው ከእህላቸው ቀንሰው ምን ብለው መድረሶቻቸውን አቋቁመው እያስተዳደሩ ነው ያሉት። ታዲያ እኛም ቦሌ ክፍለ ከተማ ያለን ሰዎች እዚህ መሀል ከተማ ላይ ሆነን አስተማሪዎች አሉ፣ ቦታው ተዘጋጅተዋል። ያው እንደምታውቁት ይሄ መድረሳ ትልቁ ትኩረት ሰጥቶ የሚሰራው ምን ላይ ነው? ተርቢያ ላይ ነው። ልጆች ቁርአን ያሐፍዛሉ፣ መሰረታዊ ዒልም ይማራሉ። ከዛ በተጓዳኝ አደባቸው ላይ ነው። የዑለማዎችን ማክበር፣ ታላላቆችን ማክበር፣ ለታናናሾች ማዘን፣ የኺላፍ መንስኤ እንዳይሆኑ። በአሁኑ ጊዜ ሙስሊሙ ላይ ከባድ የሆነ ችግር አለ። በየሀገራቸው እየሄዱ ኡማውን ያስተምራሉ፣ ራሳቸውን ያንጻሉ፣ ኡመቱን ያስተምራሉ፣ የአካባቢውን ሰው ይጠቅማሉ። ቅድም እንዳያችሁት ለምሳሌ አንድ ተማሪ ከመተማ ይመጣል። ከዚህ ስንት ኪሎ ሜትር ነው? እንግዲህ እዚህ እኛ ላደረግነው አስተዋጽኦ ይሄ ልጅ ነገ እዛ ሄዶ አካባቢ ላይ መድረሳ ይመሰርታል። ከሻሸመኔ ይመጣል፣ ከሐዋሳ፣ ከጋምቤላ፣ ከሁሉ ኢትዮጵያ ነው እዚህ ቦታ ላይ የሚማረውና እኛ ለአንድ ትንሽ አሻራችን እዚህ ላይ ያስቀመጥን ከሆነ ነገ የውመል ቂያማ ትልቅ ደረጃ ነው የምናገኘው ማለት ነው። ስለዚህ 25 ሺህ ብር ስሙ ነው እንጂ ከባድነቱ በአሁኑ ኑሮ አንጻር ሲታይ ሁላችን በየቤታችን የምናውቀው ስለሆነ ይሄ መድረሳ ላይ ኢንሻአላህ ሁላችንም ያው ፎርም አዘጋጅተዋል። ይሄ መድረሳውን ለማሳደግ ዒልሙም እንዲያድግ የተማሪ ቁጥርም እንዲያድግ ሁላችንም የቻለውን አስተዋጽኦ እንድናደርግ ጥሪ እናቀርባለን። በተረፈ ደግሞ ኢንሻአላህ እዚህ ካሉ አስተማሪዎች ከኢማሞችም ከሼኾቹም እዚህ ቦታ ላይ ዒልም መጠቀም አለብን። ቅድም ህፃናቶቹ ያሉትን ልብ ካላላችሁት እንጂ እኔ ቀልብ የሚነካ ግጥም ሰምቻለሁ። እዛ ላይ እናትና አባቴ ቁርአን አታስተምሩን ከሆነ ባትወልዱኝ ይሻላል ብለዋል። ይህ ከባድ አባባል ነው። ዱንያ ላይ እንደዚህ ያሉን ነገ አኼራ ላይ አላህ ፊት ቆሞ ሊጠይቁን ነው። እና 150 ተማሪ ማለት በጣም ትንሽ ነው። እዚህ አካባቢ ካለው ሙስሊም ማህበር አንጻር 150 ልጅ ይማራል ማለት እንዴ ነው? 150 ብቻ የሙስሊም ቤት ነው እንዴ ያለው እዚህ አካባቢ ላይ? እና ልጆቻችን እየላክን አይደለም ማለት ነው። ስለዚህ ይሄ ነገር በጣም ማሰብ አለብን። እዚህ ያሉ ልጆች በሙሉ በትርፍ ሰዓታቸው ከአስር በኋላ ያስቀራሉ። 500፣ 800፣ ከ1000 በላይ ተማሪ እዚህ ግቢ ላይ መማር ይችላል። በሳምንት 5 ቀን ነው፣ ለአንዳንድ ሰዓት ነች።
በዚህ ያስተማርናቸው ከሆነ ቁርአን ይማራሉ፣ አረብኛ ይማራሉ፣ ሲራ ይማራሉ፣ ፊቅህ ይማራሉ። ህፃናት ሆነው የዲን መሰረታዊ እውቀቶችን መያዝ ይችላሉ። ስለዚህ አስቡት፣ አሁን እዚህ አካባቢ ከመተማ ከ800 ኪሎ ሜትር አንድ ልጅ መጥቶ እዚህ ቁርአን ሐፍዞ ከሄደ፣ እዚህ የ8 ደቂቃ ጋር ያለ ልጅ ግን ቁርአን የማ ቤት ሳንልከው ቁርአን ሳይቀራ ነገ ዩኒቨርሲቲ ሄዶ ዲኑ ሳይሄዶ ዲኑ እስከ መቀየር ደረጃ ቢደርስ ተጠያቂዎች እናትና አባቶች ወላጆች ናቸው። ስለዚህ ባረከላሁ ፊኩም በተለያየ አሉባልታ ጆሮአችንን ሞልተን ልጆቻችንን ከዚህ ዒልም ማሕሩም አናድርጋቸው። የሚማሩት ቁርአን ነው። ዑለማዎች አሉ፣ ትላልቅ መሻይኾች ያሉበት መስጊድ ነው። ስለዚህ ልጆቻችንን አምጥተን እዚህ ማስተማር አለብን። እነሱን ያስተማርናቸውን ይጠቀማል። የሌላ ሰው ሰፈር መጥቶ እየተማረ የእኛ ልጆች ከዚህ ማዕድ ማሕሩም እንዳይሆኑ ሁላችን እናቶችም አባቶችም ለማሳሰብ ነው። በመጨረሻም ኢንሻአላህ አላህ ያው የተማሩትን ትምህርት አላህ በረካ ያደርግላቸው። እንግዲህ ደግሞ ቁርአን ሐፍዘናል ብለው ነፍስያ መጥቶባቸው ማቆም ሳይሆን ከዚህ ቀጥሎ ዒልም መማር አለባቸው። ዒልማቸው ማሳደግ አለባቸው። አኽላቃቸው፣ ውላቸው መቆጣጠር አለባቸው። ሐሚለ ቁርአን የሆነ ሰው ከአሁን በኋላ ቁርአንን የሚወክለው የሚውልበትን ቦታ፣ የሚናገረውን ንግግር፣ የሚሄድበትን ቦታ መጠበቅ አለባቸው። በእነሱ ምክንያት ቁርአን እንዳይሰደብ ጥንቃቄ ያስፈልጋቸዋል። ምናልባት ባላቸው አህዋል አገራቸው የሚመለሱ ልጆች ካሉ ደግሞ ኃላፊነት አለባቸው። እዚህ የተማሩትን ትምህርት አካባቢያቸው ላይ ሄደው የማስተማር የመድረሳውም ዓላማ ስለሆነ ይህንን ወስያ ለመስጠት ነው። አላህ በሰማን የሚሰራ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله وبركاته። ስለ ሀበሻ ዑለማ ቢስሚላህ ራህማን ብዬ ልጀምር። ስለ ሀበሻ ዑለማ ጥቂት ልናገር። እስኪ ላስታውሳችሁ ስለ ዑለማ ኸበር፣ ሁሉም መች አወቀ የዑለማ ነገር። አሰላሙ ዓለይኩም የሀበሻ ዑለማ፣ የዲናችን ምስጢር የዲናችን አርማ፣ የሀበሻ ወንዶች የሀበሾች ጀግና፣ ሰላምታ አቅርቤያለሁ ይድረሳችሁ። አልሐምዱሊላህ ሀበሻ ያረገን የነ ቢላል ሀገር የነ ኡሙ አይመን፣ በሀበሻነታችን መቼስ እንኮራለን። የሰይድ ነጃሺ ህዝቦች እኮ ነን። የሰይድ ነጃሺ ህዝቦች እኮ ነን። ሀበሻ ናት እኮ ሁሌም የተከበረች፣ በሀበሻ ዑለማ ክብሯንም ያገኘች፣ ስሟ እላይ ወጥቶ ሰማዩንም ነካ፣ ሁሌም ትጠራለች በመዲና መካ፣ ሁሌም ትጠራለች በመዲና መካ። ስለ ሀበሻ ዑለማ ማን አለ የሚናገር? ምስጢሩን አውጥቶ ሁሉንም በዝርዝር፣ ሁሉም ዝም አለ እንጂ የት አለ የሚናገር? ስለ ሀበሻ ዑለማ እስኪ አንዳችን ነገር። ዲኑን ለማዳረስ ስንቱን ነገር ሆነው ተርበው ተጨንቀው ወጣትነት ጥለው፣ መች ለዱንያ ለፉ ለዲናቸው ብለው እያመማቸው ሁሉም ነገር ችለው፣ ካገኙ እየበሉ ካጡ እየቻሉ ሳይበሉ ይውላሉ ቀኑንም በሙሉ። እንደዛም ሆነው መች አርፎ ያውቃሉ? ቆመው ያሳልፋሉ ሌቱንም በሙሉ። ዱንያን ዞር ብለው አይቷት ማያውቁ ሁልጊዜ ለዚህ ዲን እየተጨነቁ፣ ጥሩ ፍራሽም ላይ ተኝተው አያውቁ ወገባቸው ሳያርፍ ሁሌም ሲጨነቁ። እስኪ እንናገር የዑለማን ስራ፣ ምስጢሩን እናውጣው ገድላቸው ይወራ። እነሱንስ ትተን ወዴት እንሄዳለን? የሀበሻን ዑለማ እንዴት እንተዋለን? እነርሱ ናቸውና የነብዬ ወራሽ፣ እነሱንስ ትተን እስኪ ወዴት እንሸሽ? ና እስኪ ወንድሜ ከዑለማ እንማር፣ እነሱ ናቸውና የዕልሙ ጥልቅ ባህር። አሉ እኮ አሁንም የሀበሻ ዑለማ፣ እነሱ ናቸውና የዲናችን አርማ፣ እንደ ተቀዳሚ ሙፍቲ ሓጂ ዑመር አላህ ያቆያቸው በዓፊያም ጭምር። የሳምንቱን መንገድ በእግራቸው የሄዱ ጋራ ተራራውን ሁሉ ሲራመዱ ዳገት ቁልቁለቱስ መቼ ታወቃቸው ከዲናቸው አንጻር ምንም ሳይመስላቸው። ስንቶቹ ዑለማ በሐያት የሌሉ ለዲናቸው ብለው አፈርን የበሉ፣ ልብስ ያልነበራቸው የሌላቸው ጫማ ስንቱ እያላቸው እናንተ ደካማ። የሚበሉት አጥተው እንደዛ ርቧቸው ያ ሁላ መሸቃ መቼ አቆማቸው። ምግብንም ካጡ ቆሎ እየበሉ እርሷንም ቢያጡ ሳይበሉ ያድራሉ። መች መጣ ይሆንና እንደ ቀላል ነገር የዑለማ ታሪክ በጣም የሚገርም ኸበር። እስኪ እናንብብ እንወቃቸው የሀበሻ ዑለማ እነማን ናቸው? እንደዛ ለፍተው እዚህ ያደረሱን ናቸው ወይስ በኋላቸው መጥተው እነሱን ሊሰድቧቸው?
ስድብ ብቻ አይደለም እየመታቸው ናውጣ ብለው ከሀገር የሚያባርሯቸው። አውጥተው ይጥሏቸዋል ከፊሉን እየገደሉ፣ ከእነርሱ እየተማሩ ነው ከእነርሱ እየነቀሉ። እንደዚህ የጠሏቸው ሐቅን ስለያዙ ነው ወይስ የነቢይን ሱና ስላስተማሩ ነው? እንደዛ እየተራቡ ዕልሙንም ሲማሩ ከኋላቸው መጥተው ከሀገር ሲያባሩ ሐቅን ስለያዙ ነው። መራራ ነችና ና ወንድሜ እግርህን ወደ ዑለማ። አጥተው እኮ አይደለም እነሱ የተራቡት፣ መስራት እየቻሉ ከሀገር የወጡት። ዲናችን ሲበላሽ እንዴት እናያለን? እኛስ ተቀምጠን እንዴት እንበላለን? ዲናችን ሲበላሽ ተቀምጠን አናይም፣ ሄደን እንለፋለን የትም ይሁን የትም። እንደዛ ብለው ነው ከሀገር የወጡት፣ ለዲኑ ብለው ነው እንዲህ የተራቡት። ሆዳቸውን አስረው ዕልሙንም ሲማሩ 50 ዓመት ሁላ ዕልሙን ሲሰብሩ ነፍሲያቸውን ትተው ስሜታቸውን ጥለው ዱንያን አላዩ ለዲናቸው ብለው። ማያውቋቸው እንኳን መጥቶ ሲሰድባቸው ክብራቸውን ነክቶ በንቀት ሲያያቸው እኛስ ለምን ቆመን ማየትን መረጠን? በክፉ ሲነሱ ለምንስ ዝም አለን? ወይ ሀበሻ ዑለማ፣ ወይ ሀበሻ ዑለማ ለዲኑ ብለው ደማ፣ ነገር ግን ታሪካቸው መች ታወቀ መች ተሰማ? ደረጃቸው ሳይታወቅ ተሰደቡ እንጂ እነርሱ ምን አጠፉ? የእኛ ጥፋት ነው እንጂ። ዕልሙን ውሰዱ ሲሉን እኛ እምቢ ብለን የሀበሻን ዑለማ ወደ ኋላ ጥለን በእኛ ሰበብ አንገታቸውን ደፉ። የሀበሻ ዑለማ እንደዚህ ተከፉ። አፉ በሉን ሁላችሁም የሀበሻ ዑለማ፣ ሁሉም በእኛ ጥፋት ነው እኛን ደካማ። ያ አላህ አፉ በለን ዝምም እንዳትለን፣ ጥፋታችንን ማርልን ነፃ ናችሁ በለን። ኢንሻአላህ እንጠብቃለን የዑለማን ክብር፣ ገብተን እንዋኛለን የዕልሙን ባህር። ኢንሻአላህ ክብራቸው ከእንግዲህ አይነካም፣ ገና ይከበራሉ። ኢንሻአላህ ክብራቸው ከእንግዲህ አይነካም፣ ገና ይከበራሉ እስከ የውመል ቂያማ። ቀለሜ አለቀ ደብተሬማ ሞልቶ፣ ስለ ሀበሻ ዑለማ ጽፌ አልጨርስ ከቶ። ሁላችሁም በሉ በአማን በሰላም፣ ታሪካቸው እንደምን የሚያልቅ አይደለም። አሰላሙ ዓለይኩም ልበል ለሁላችሁም፣ ሰዓትም የለንም ጊዜም አይበቃችሁም። ዱዓ እንደራረግ እንበርታ ሁላችን፣ ፊ ጀነተል ፊርደውስ ያድርገን ከነቢያችን። ለሀበሻ ዑለማ ረዥም ዕድሜ ተመኘን፣ ዱዓ እንዲያረጉልን በክብር ጠየቀን። ላሉት ረዥም ሐያት ላለፉት ረሕመቱን ረቢ ይወፍቃቸው ጀነተል ፊርደውሱን። ጽፌ ማልጨርሰው ስለ ሀበሻ ዑለማ እዚህ ጋር ላቆማችሁ በሉ በሰላማ። አሰላሙ ዓለይኩም የሀበሻ ዑለማ የነቢዬ ወራሽ የዲናችን አርማ። አሰላሙ ዓለይኩም የሀበሻ ዑለማ የነቢዬ ወራሽ የዲናችን አርማ። አሰላሙ ዓለይኩም።
እዚህ ቦታ ላይ እኮ ሴቶችም ታሪክ ይሰራሉ፣ እናንተም ታሪክ ትሰራላችሁ። ምን ትላላችሁ? ኢንሻአላህ በሉ። አሁን እዚህ ተቅሪበን ስንት ተማሪ ነው ያለው? ወደ 30 ምናምን መሰለኝ፣ 22 ተማሪ። አቀል እንኳን እስቲ አንድ ጊዜ እስቲ እንስማማና ዝም ብላችሁ ሞባይላችሁ ውስጥ አንድ ጊዜ አውጡ፣ ሁላችሁ ሴቶችም አውጡ። ያላወጣ ካል አውጣ በሉት፣ አጠገብ ያለ ሰው እንደዛ በሉት። ያላወጣ አውጣ፣ አጠገብ ያለው ሞባይል በሉት። አንድ ጊዜ ስራ አንድ ስራ በቃ ቀላል ስራ፣ እናንተም አይከብዳችሁም፣ እኛም አይከብደንም፣ ሁሉም ሰውም አይከብደውም። ካለው ከኑሮ ከምን አኳያ ምናልባት አንዳንድ ጊዜ الشيطان يعدكم الفقر፣ ሸይጣን ምንድን ነው የሚለው? ልታወጣ ጊዜ አታወጣ ነው። አንዳንድ አይታችሁ እጅ ላይ እኮ እንደዚህ ይንቀሳቀሳል። እጅ ለማስገባት እሺ። አላህ ደግሞ አኺራ የምንሰራበት ጥሩ እድል ነው። ሞባይል አወጣችሁ? ነዓም በሏ። አሁንም ነዓም በሉ። እስቲ ካልኩሌተር ውስጥ ግቡና ሂሳብ እናድርግ። አንድ ጊዜ የተወሰነ ደቂቃ ግቡም። አንድ ጊዜ ሂሳብ ማሰቢያ ውስጥ ካልኩሌተር አለ እዛ ውስጥ። ሴቶችን ግቡበት ሂሳብ ማሰቢያ። ተቅሪበን በ60 ተማሪ እንኳን እናስበው። ዝም ብለን 60 ተማሪ፣ 60 ሲባዛ በ25 ሺህ አድርጉት። 25 ሺህ በ60 አባዙ። ስንት መጣ? 1,500,000። እሺ፣ 1,500,000 እስቲ ወደ 1000 አካፍሉት። ወደ ስንት ሆነ? ስንት ሆነ? 1000። አሁን 1500። እዚህ mobile banking አለ፣ እጃችሁ ላይ አለ። ወላሂ ለሁሉም ቀላል።
ምንም ወደዛ ወደዛ ትሉ። አሁን እንደውም ስመጣ መስጂዱ ላይ ወረቀቱ ላይ account የለውም። Account ቢኖር ጥሩ ነበር። የተወሰኑ ሰዎች ላይ በቀላሉ ገንዘቡ የሚገባ ይሆን። ግን አሁን ይሄ 1500 ይከብዳል። በሏ መልሱ፣ ይከብዳል ወይ? ወላሂ ይከብዳል። መንዲ ቤት ብትሄዱ እኮ 3000 ብር ታወጣላችሁ ሩዝ ለመብላት፣ ስጋ ለመብላት በአሁን ሰዓት ነው። እቺ 1500 እዚህ ውስጥ ያለው ሰው 1000 ሰው ይሆናል ብዬ እገምታለሁ። 1500 በራሳችን ላይ ቃል እንግባ። ይሄ ካደረግን ወላሂ 60 ተማሪ እንቀበላለን። ምን ትላላችሁ? እኔ በራሴ ላይ እናንተም በራሳችሁ ላይ 1500 ቃል እንገባለን። እስቲ አንድ ጊዜ እጃችሁን ብድግ አድርጉ። አንድ የሚቆጥር ሰው ሲያደርግ የሚቆጥር ሰው አንድ በደንብ ከፍ አድርጉ። እኔ ሴቶች በብዛት ይመስለኛል ሳይሸፍኑት አይቀርም። አንድ በምላሳችሁ በሉ። እኛ 1500 ቃል እንገባለን። ቃል ይህን ቃል የምንሰጠው ለአላህ ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. صدق الله العظيم. القرآن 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 نور مبين ساطع بين الأنام، فيه الهدى والفلاح يوم القيام، ضياء يجري الظلام، شفيع مطاع في يوم فيه ازدحام، شفيع مطاع في يوم فيه ازدحام. حمدا لله العال، شكرا على الإنزال علينا سعدا ينال بمركز خير الأنام، محمد عالي المقام صاحب الخلق التمام. القرآن نور مبين ساطع بين الأنام، فيه الهدى والفلاح يوم القيام، ضياء يجلي الظلام، شفيع مطاع في يوم فيه ازدحام، شفيع مطاع في يوم فيه ازدحام. من الكريم الوال عن الناس جهلا أزال، هداهم بعد الضلال، أنار الكون بالقرآن، بالذي فيه البيان ما يكون وما كان. القرآن نور مبين ساطع بين الأنام، فيه الهدى والفلاح يوم القيام، ضياء يجري الظلام، شفيع مطاع في يوم فيه ازدحام، شفيع مطاع في يوم فيه ازدحام. دستور للأكوان طريق الخير أمان، شفاء لما في الجنان، كتاب من ذي الجلال، أراد الحرم والحلال من فعال وأقوال. القرآن.
ካሊድ ሙሐመድ። ሁለተኛ ኢንሻአላህ ሙሐመድ አሚን ሸምሱ፣ ሙሐመድ አሚን ሸምሱ ከአዲስ አበባ። ሶስተኛ ዘይነዲን ሙሳ፣ ዘይነዲን ሙሳ ከቡታጅራ።
አላሁ አክበር፣ አላሁ አክበር።
እንዲሁም አብዱሰላም ሁሴን ከአሳሳ።
አላሁ አክበር፣ አላሁ አክበር።
ሙሐመድ አሚን ጀማል ሽኩሪ ከሳንኩራ።
አላሁ አክበር፣ አላሁ አክበር። ሞራል እየሰጠን።
ኢድሪስ ሰዒድ ኢድሪስ ሰዒድ ከወለጋ።
አላሁ አክበር፣ አላሁ አክበር።
ረመዳን ሙስጠፋ፣ ረመዳን ሙስጠፋ ከደብረ ዘይት።
አላሁ አክበር፣ አላሁ አክበር።
ኢንሻአላህ ሪድዋን ዑመር፣ ሪድዋን ከሳንኩራ።
አላሁ አክበር፣ አላሁ አክበር።
ሌላ አብዱልሐሚድ ሽኩር ከአዲስ አበባ።
አላሁ አክበር፣ አላሁ አክበር።
ሌላ አብዱልከሪም ሙራድ፣ አብዱልከሪም ሙራድ አዲስ አበባ ጠሮ።
አላሁ አክበር፣ አላሁ አክበር።
ዘይኒ መሐመድ አብዱሰላም፣ ዘይኒ መሐመድ አብዱሰላም ከአዘርነት።
አላሁ አክበር፣ አላሁ አክበር።
ሙስጠፋ ከማል፣ ሙስጠፋ ከማል ከስልጤ።
አላሁ አክበር፣ አላሁ አክበር።
አብዱልሐፊዝ አቂል ከወልቂጤ ወይም ከዳርጌ።
አላሁ አክበር፣ አላሁ አክበር።
አህመድ ሱለይማን ከመተማ።
አላሁ አክበር፣ አላሁ አክበር።
ኑረዲን ነጀላ፣ ኑረዲን ነጀላ ከጦራ።
አላሁ አክበር፣ አላሁ አክበር።
አብዱልከሪም ሸህ አብዱልረሺድ፣ አብዱልከሪም ሸህ አብዱልረሺድ የዓሊ ወይራ መስጂድ ኢማም ልጅ ከአዲስ አበባ።
አላሁ አክበር፣ አላሁ አክበር።
አብዱልወሊድ አብዱልበር ከአዲስ አበባ አየር ጤና።
አላሁ አክበር፣ አላሁ አክበር።
ፈይሰል አረቦ ከአዲስ አበባ አየር ጤና አካባቢ።
አላሁ አክበር።
አብዱራህማን አብዱልአወል፣ አብዱራህማን አብዱልአወል ከጦራ።
አላሁ አክበር፣ አላሁ አክበር።
ዘይኔ ያሲን፣ ዘይኔ ያሲን ከመተማ። ሰላሀዲን ሙሐመድ ከሻሸመኔ።
አላሁ አክበር።
አብዱላህ አብዱሰቡር፣ አብዱላህ አብዱሰቡር ከአሳሳ። ኢንሻአላህ ሻህ ከልፋ።
كما تحول به بيننا وبين معصيتك، من طاعتك ما تبلغنا به جنتك، من اليقين ما تهون به علينا مصائب الدنيا. متعنا بأسماعنا وأبصارنا وقوتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا. اللهم أرنا الدنيا كما أريت عبادك الصالحين. اللهم أرنا الدنيا كما أريت عبادك الصالحين. اللهم أرنا الدنيا كما أريت عبادك الصالحين. اللهم أكرمنا على الحدود الشرعية وأدبنا بآداب السنة الأحمدية وارزقنا فرقانا نهتدي به في الظلمات الكونية. سبحان ربك رب العزة عما يصفون، وسلام على المرسلين، الحمد لله رب العالمين. الله.